እግዚአብሔር ከእናንተ ጋር ይሁን። የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ዮሐንስ ወንጌል ምዕራፍ 18 ከቁጥር 13 ጀምሮ። ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን? ወይስ ሌሎች ስለ እኔ ነገሩህ? አለው። ጲላጦስ መልሶ እኔ አይሁዳዊ ነኝን? ወገኖቼና የካህናት አለቆች ለእኔ አሳልፈው ሰጡኝ። ምን አድርገሃል? አለው። ኢየሱስም መልሶ መንግሥቴ ከዚህ ዓለም አይደለችም። መንግሥቴ ከዚህ ዓለም ብትሆን ኖሮ ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበረ። ነገር ግን መንግሥቴ ከዚህ አይደለችም አለው። ጲላጦስም እንግዲያውስ ንጉሥ ነህን? አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። የክርስቶስ ወንጌል ነው። በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰብ የጌታ ሰላም ከእናንተ ጋር ይሁን። እንደምን አደራችሁ? ዛሬ እንደ ወትሮ የካቶሊካዊት ቤተ ክርስቲያን ስርዓተ አምልኮ መሰረት የዓመቱ 34ኛ እሁድ ላይ እንገኛለን። በየዓመቱ 34ኛ እሁድ ቤተ ክርስቲያናችን የምታከብረው የኢየሱስ ንጉሥ ክብረ በዓል ሲሆን ለዚህ በዓል ወይም ስጦታ እግዚአብሔር አምላካችንን እያመሰገንን በዚህ በሰማነው ቃል በመንፈስ ቅዱስ ኃይል ተመርቼ መልእክት አስተላልፋለሁ። ስለዚህ ሁላችንም እንደምናውቀው ኢየሱስ ክርስቶስ ትላንትም ዛሬም ወደፊትም ሕያውና ዘላለማዊ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ንጉሥ ነው። ንጉሥ ስንል ንጉሥ ብቻ ሳይሆን የንጉሶች ንጉሥ ነው። ምክንያቱም በምድር የሰው ንጉሶች ስላሉ የሰማይና የምድር ንጉሥ ነው። እንዲሁም የነገስታት ንጉሥ ነው። በእስራኤል ላይ እግዚአብሔር ነገሰ። ነገር ግን ሕዝቡ እንደ አሕዛብ ሁሉ ንጉሥ ፈለጉ። እንደምናውቀው ሳኦልም ተቀባ፣ ነገሰላቸው። አንደኛ ሳሙኤል ምዕራፍ 8 ላይ እናገኛለን። ሳኦልም ስለወደቀ ዳዊት ተተካ። ዳዊት ግን እርሱ እግዚአብሔር ንጉሴ ነው ብሎ አከበረው። የዳዊት መንግስት ትልቅ ነው። ምክንያቱም ኢየሱስ የመጣው ከዳዊት ዘር ስለሆነ። ከዳዊት በኋላ እስከ ሴዴቅያስ ድረስ ብዙ ነገስታት ነበሩ። እነርሱ ግን አንዳንዶችን ብቻ ተከተሉ። እግዚአብሔር ግን በጽድቅ የሚያነግሰው እንደሚያስነሳ በነቢያት ተነበየ። ኢሳይያስ ምዕራፍ 32 ከቁጥር 1 ጀምሮ።
ስለዚህ በአንደኛ ንባብ እንደሰማነው ከትንቢተ ዳንኤል ምዕራፍ 1 ከቁጥር 13 እስከ 14 ላይ ያለው ዳንኤል ያየውን ለወደፊት የሚሆነውን ይናገራል። ይህም እነሆ የሰው ልጅ የሚመስል ከሰማይ ዳመና ጋር ሲመጣ አየሁ ይላል። የሰው ልጅ የተባለው ክርስቶስን ነው። በወንጌል ውስጥ ኢየሱስ ራሱ የሰው ልጅ ብሎ ሲጠራ በብዙ ቦታ እናገኛለን። ለምሳሌ በማቴዎስ ወንጌል ምዕራፍ 21 ቁጥር 8 ላይ ከእመቤታችን ቅድስት ድንግል ማርያም ስለተወለደ በእውነት የሰው ልጅ ነው። የሰው ልጅ ስንል ፍጹም ሰውና ፍጹም አምላክ ነው። ምክንያቱም ከኃጢአት ጉድለት ነፃ ስለሆነ፣ እንዲሁም ነቢዩ ባየው ራእይ መሰረት የሰው ልጅ ከሰማይ ዳመና ጋር መጣ። ይህ ትርጉም በመንፈሳዊ እይታ ዳመና ከኛ በላይ ነው። እግዚአብሔር ከኛ በጣም ከፍ ይላል። ዳመና ስናየው ጨለማ ይመስላል። ጨለማ ስንል በጨለማ ውስጥ ምንም ነገር አይታይም። እግዚአብሔር የተሰወረ አምላክ ነው። ውስጡም ልናቀው አንችልም በእምነት ካልሆነ በስተቀር። እንዲሁም ዳንኤል ዳመና የውሃ ምንጭ ነው ብሎ ይናገራል። ውሃ እንደምናውቀው የተወደደ በረከት ነው። የስጋን ጥም ያረካል። የእግዚአብሔር ጸጋ እንደ ውሃ የሰውን ልብ ያረካል። በወንጌል ውስጥ ዮሐንስ ወንጌል ላይ ምዕራፍ 4 ቁጥር 14 ላይ ኢየሱስና ሰማራዊት ሴት ሲነጋገሩ ኢየሱስ ለእሷ እንዲህ አላት፣ እኔ የምሰጠው ውሃ የሚጠጣ ሁሉ ግን ዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ስለዚህ ንጉሥ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለማዊ የውሃ ምንጭ አስመስሎ ይናገራል። ምናልባት በበጋ ጊዜ አንዳንድ ምንጮች ይደርቃሉ። ነገር ግን ኢየሱስ ንጉሣችን የሚሰጠው ውሃ ለዘላለም አይደርቅም። እንዲሁም ዳመና በሌላ ነገር ያስመስላል። የእግዚአብሔር መኖሪያ ይመስላል። የሰው ልጅ ከዳመና ጋር መጣ ማለት ከእግዚአብሔር ጋር መጣ ማለት ነው። ይህ ማለት እግዚአብሔር በክርስቶስ ወደ እኛ ቀረበ። ምክንያቱም ወደ እውነተኛ መኖሪያ ሊወስደን። እውነተኛ መኖሪያችን በዚህ ምድር አይደለም። እውነተኛ መኖሪያችን በሰማይ ነው። ወደ ሰማይ የወጣው ንጉሣችን ዘላለማዊ ስለሆነ እኛም ደግሞ ወደ እሱ ሄደን ዘላለማዊ ሆነን ከእሱ ጋር እንኖራለን። እሱን ዘመናት አይሽረው። የሰው ልጅ በዘመናት ወደ ሸመገለው ደረሰ ማለት ይላል ድጋሚ። በዘመናት የሸመገለ እንጂ ዘላለማዊ ሽማግሌ አይደለም። ለምሳሌ እግዚአብሔር አምላካችን በምስል አንዳንድ ጊዜ እናያለን። እንደ ሽማግሌ አስመስሎ ይስላሉ። ይህ ማለት ትልቅ እንደሆነ፣ ዘላለማዊ እንደሆነ ነው እንጂ የሸመገለ አይነት አይደለም። ስለዚህ እሱ ዘላለማዊ ሲሆን ዘመናትን ፈጣሪ ነው። ስለዚህ ይህንን ትንቢት ከብዙ ዓመታት በኋላ በክርስቶስ ተፈጸመ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ተነስቶ ወደ መጣበት ወደ ሰማይ ቤት ወደ አባቱ ተመለሰ። የተመለሰውም መንግስቱ ጊዜያዊና ምድራዊ ሳይሆን ወደፊት የሚገለጥና ዘላለማዊ ጸንቶ የሚኖር ስለሆነ ነው። ዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ በወንጌል የሰማነው ነው። በዚያን ጊዜ እሱ ወደ ሰማያት ሲገባ መላእክት ሁሉ ይጠብቁትና በትልቅ ግርማ ያጀቡት ነበረ። ሐዋርያው ዮሐንስም በራእዩ ምዕራፍ 1 ቁጥር 5 እስከ 8 ላይ እንዲህ ይላል። በዚያን ጊዜ የተከበረ ደሙ ያዳናቸውና እንዲገዛቸው ግዛትና ክብር መንግስትም ተሰጠው ይላል። ይህ ማለት ምንድን ነው? ምን ማለት ነው? ግዛቱ የማያልፍ ዘላለማዊ ግዛት ነው። መንግስቱም የማይጠፋ ነው። ስለዚህ የክርስቶስ መንግስት ዘላለማዊ እንደሆነ፣ ለምሳሌ የዓለም መንግስታት ይነሳሉ፣ ይበረታሉ፣ እንደውም በኃይል ይደክማሉ፣ ይወድቃሉ። ምክንያቱም የዚህ ዓለም መንግስት ጊዜያዊ ስለሆነ፣ ክርስቶስ ንጉሳችን የሆነው መንግስት ግን ዘላለማዊ ነው። እሱ ዘላለማዊ የሆነው እኛንም ወደ ዘላለማዊ ሕይወት ይጠራናል። ስለዚህ ንጉሳችንን ዘላለማዊ ስለሆነ ልናከብረው ይገባናል። ነቢዩ ዳንኤል ድጋሚ እንዲህ ይላል፣ እስከ ዛሬ ድረስ ብዙ ነገስታት እንደወደቁና የክርስቶስ መንግስት ዘላለማዊ እንደሆነ ይናገራል። ስለዚህ ብዙ ህዝቦች፣ ወገኖች፣ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለታል፣ ያወድሱታል። ስለዚህ ንጉሥ ክርስቶስ ዛሬ ሰውን ለማዳን ይነሳል። ነገር ግን ዓለምንም ሊፈርድ ይመጣል። ዓለምን ሊፈርድ ሲመጣ እኛሳ ተዘጋጅተናል ወይ? ጥሩ ስራ እየሰራን ነው ወይ ብለን እያንዳንዳችን መጠየቅ ያስፈልገናል። ስለዚህ የነገሰው ክርስቶስ በደሙ የመንግስት ወራሾች እና ለአምላኩና ለአባቱ ካህናት እንድንሆን አድርጎናል። ስለዚህ እኛም የእርሱ ወራሾች የምንሆነው እና የሆነው በጥምቀት ነው። ስለዚህ የክርስቶስ ሶስት ባህሪያት፣ በተለይ ሶስት ባህሪያት አሉ። እነርሱም የነቢይነት፣ የክህንነትና የንጉስነት ነው። ስለዚህ እኛም ቃሉን በማወጅ የነቢይነት ስራ እንሰራለን። ክህነቱም ተካፋይ ስለሆንን ምስጢራትን እንቀበላለን፣ ደግሞ ሌሎች እንዲቀበሉ እናስተምራለን። ስለዚህ ዛሬ የምናከብረው በዓል ክርስቶስ ንጉሥ በዓል ሲሆን የዚህ ንጉስነቱን በዓል ተካፋዮች ነን። ተግባርና ወይ ስጦታ የተለያየ ቢሆንም እኛ ግን የእሱ ተካፋዮች ነን። ስለዚህ ይህንን እድል ተካፋዮች ሆነን በሌላ በኩል ኢየሱስ ዓለምን ሊፈርድ ይመጣልና የሚመጣውም ደግሞ እንደተናገረ በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ እንዲህ ይላል፣ እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ስለዚህ ተመልሶ ይመጣል ፍርድ ሊሰጠን። ስለዚህ የወጉትን ሰዎች እንኳን ሳይቀሩ፣ የወጉት ሲባል በመስቀል ላይ የቸነከሩትና በሙሉ ሕይወታቸው የናቁት ወይ የካዱት እነዛ ሰዎች ወደ ምድር ወድቀው ዋይ ዋይ ይላሉ ይላል። ስለዚህ ንጉሳችን ሁሉን የሚችል ያለና የነበረ ነው። በግሪክ ቋንቋ የመጀመሪያ ፊደል አልፋ ይባላል። የመጨረሻ ፊደል ደግሞ ኦሜጋ ይባላል። ይህ ማለት እግዚአብሔር የሁሉም መጀመሪያና መጨረሻ፣ ሁሉንም የሚገዛ እውነተኛ አምላክ ነው። ስለዚህ እውነተኛ ስንል ፍጹም የሰው ልጅ የሆነው ንጉሳችን ክርስቶስ ነው። ስለዚህ ምድራዊ ንጉሥ በሆነው በጴንጤናዊው ጲላጦስ ፊት ለፍርድ እንደቆመ በወንጌል ሰምተናል። ጴንጤናዊው ጲላጦስም ክርስቶስን ሲጠይቀው አንተ የአይሁድ ንጉሥ ነህን ብሎ ጥያቄ እንዳቀረበው እውነተኛ የሆነውን እያወቀ እንዳላወቀ በማድረግ ጠይቆታል። በአንድ በኩል የሕዝቡ ጩኸት በመፍራት፣ በሌላ በኩል ለስልጣኑ በመፍራት ኢየሱስን አንተ ማንህ ብሎ ጠይቆታል። የአይሁድ ባለስልጣናትና ተከታዮቻቸው የእውነትን ድምፅ ሰምተው መከተል አልፈለጉም። ስለ እውነት የሚናገር እንዲወገድ አደረጉ። ምድራዊ ገዢ ኃይል ያለው ደግሞ ከእውነት ጋር ፊት ለፊት ቆሞ ይገኛል። ኒቆዲሞስ የተባለው በዮሐንስ ወንጌል ምዕራፍ 3 ላይ እና ኢየሱስን ውሃ አጠጭኝ ያላት ሳምራዊት ሴት ዮሐንስ ወንጌል ምዕራፍ 4 ላይ ከኢየሱስ ጋር ፊት ለፊት ሆነው ለረጅም ጊዜ ተወያዩ። ውይይታቸውም ኢየሱስን ማንነት ለማወቅ ብቻ ሳይሆን ለመቀበልና ወገን ለመሆን ነው። መጨረሻም እውነት የሆነውን መረጡ። ጲላጦስ ግን አንተ ማንህ? እውነት ምንድን ነው ብሎ ጠየቀው። እውነተኛ የሆነውን ንጉሳችን ፊት ለፊት ቆሞ። መጥምቁ ዮሐንስም ስለ እውነት መስክረዋል። ዮሐንስ ወንጌል ምዕራፍ 5 ቁጥር 33 ላይ በቃሉ የሚኖሩ እውነትን እንደሚያውቁና እውነትም ደግሞ ነፃ እንደሚያወጣቸው ነገራቸው። ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ጀምሮ። የጲላጦስ ግን እንደዛ አልነበረም። ኢየሱስ ግን እውነትን ሊመሰክር እንደተወለደ ወደ ዓለምም እንደመጣ ከእውነት የሆነው ሁሉ ድምፁን እንደሚሰሙ ተናግረዋል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 3 ጀምሮ።
ስለዚህ በጎቼ ድምፅን ያውቃሉ ይከተላሉም። ስለዚህ የኢየሱስ ድምፅ እንዴት ነው መስማት የምንችለው? እንዴት ነው መለየት የምንችለው? ምክንያቱም በዚህ ዓለም የተለያየ ድምፅ አለ። በእምነትና እሱን እንደ አምላካችን አድርገን ከተቀበልነው በመንፈሳዊ ሕይወታችን የእሱን ድምፅ መለየት እንችላለን፣ መከተልም እንችላለን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰብ፣ አምላካችን ያለና የሚኖር ስለሆነ ለሙሴም እግዚአብሔር ከኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ያለውን እንሰማለን። ክርስቶስ የአባቱን እውነት መሰከረ። ስለዚህ እውነትን በቅን ልብ የፈለገ የእግዚአብሔር ቃልን ይሰማል፣ ይወዳልም፣ ክርስቶስንም ይከተላል። መጨረሻም የዘላለም ሕይወት ይቀበላል። እውነተኛ የሆነው ለዘላለም ይኖራል። ኢየሱስ ብዙም ጊዜ በወንጌል ውስጥ ለደቀ መዛሙርቱ ለተከታዮቹ እንዲህ ይላል፣ እውነት እውነት እላችኋለሁ ይላል። እውነት ሁልጊዜ ለዘላለም የምትኖር ነች። ምክንያቱም እግዚአብሔር እውነት ስለሆነ። ለምሳሌ በኢትዮጵያ ውስጥ በተለይ በደቡብ ክፍል እኔ ትላልቅ አባቶች ሲናገሩ የሚሰማው አንድ አባባል አለ። እሱም ምንድን ነው? እውነት ትቀጥናለች እንጂ አትበጠስም ይላል። እውነትን እውነት አይደለም ብሎ ማንኛውም ቢነሳ እውነት ለዘላለም ስለምትኖር፣ እውነት እግዚአብሔር ስለሆነ እውነት አትጠፋም። ስለዚህ እኛም እውነትን የምንከተል ሰዎች እውነተኛ አምላክ ስላለን መፍራት አይገባንም። ስለዚህ እውነትን መፈለግ፣ እውነትን መከተልና እውነትን መናገር ያስፈልገናል። ዛሬ ግን ይህንን የሚያደርጉ ስንቶቻችን ነን? እውነትን የምንከተል፣ እውነትን የምንፈልግ፣ እውነትም የምንናገርና እውነተኛ ምስክርን የምንሰጥ ስንቶቻችን ነን? ስለዚህ ቆም ብለን ማሰብ ይጠበቅብናል። እያንዳንዳችንም ከአምላካችን ጋር ነን ወይ? አምላካችን የሚፈልገውን እያደረግን ነው ወይ ብለን እያንዳንዳችን መጠየቅ ያስፈልገናል። ስለዚህ ኢየሱስ አሁንም በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ ይላል፣ እኔ መንገድና እውነት ሕይወትም ነኝ ይላል። ስለዚህ ንጉሳችን የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ መንገድ፣ ሁለት አይነት መንገድ አለ። ወደ የተሳሳተ መንገድ የሚወስድና ወደ እውነተኛ መንገድ የሚወስድ። ስለዚህ ይህንን ለይተን የምናውቀው በእግዚአብሔር መንፈስ ተመርተን ብቻ ነው። የዛሬ ገዢዎች ሁሉ ስልጣናቸው በብሔራዊ ሕግ የተመሰረተ ነው። ስልጣን ግን ከእግዚአብሔር ካልተሰጠ ምንም ስልጣን አይደለም። የጲላጦስ ስልጣን ሰምተናል። ምድራዊ ነው፣ ጊዜያዊ ነው፣ የሚሻር ነው። ስልጣን ሁሉ የጋራ ጥቅም ነው እንጂ ለግል ጥቅም አልተሰጠም። ስልጣን የያዙ ሰዎች፣ ገዢዎች፣ ጌቶች፣ ቤትም የሚያስተዳድሩ ስልጣን ያላቸው ሌሎችን ለማገልገል ነው፣ እውነትን ለመናገር ነው፣ እውነተኛ ፍትህና ሰላም እንዲሰፍን ማድረግ ነው እንጂ ለራሳቸው ስልጣን ብቻ ቆሞ ሌላውን ማዘዝ አይደለም።
ንጉሳችን የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ እንደዛ አይደለም። እያንዳንዳችንም ይህንን ቆም ብለን ማሰብ ይጠበቅብናል። ስለዚህ ጥሩ ክርስቲያኖች ከሰዎች ጋር እየተባበሩ በዚህ ዓለም ውስጥ ይኖራሉ። ነገር ግን በክርስቶስ መንፈስ ይመራሉ እንጂ የዓለም መንፈስ አይይዙም። የዓለም መንፈስ ምንድን ነው? ገንዘብ፣ ስልጣን፣ ምቾት። ገንዘብን ያለ አግባብ መጠቀም ሌላውን ይጎዳል። ስልጣንን ያለ አግባብ መጠቀም ሌላ ታች ያለውን ይጎዳል። አንዳንድ ሰዎች ምቾት ሲሰማቸው ሌሎች አያስቡም። እውነትን ይስታሉ። ጥሩ ፍርድ አይሰጡም። ሰላም እንዲሰፍን አያደርጉም። ስለዚህ እኛ ግን የክርስቶስ ተከታዮች የሆንን አማኞች የሆንን መከተል ያለብንን መፈለግ ያለብንን የትኛው ነው ብለን ማሰብ ይጠበቅብናል። ስለዚህ የክርስቶስ መንፈስ ያላቸው ሰዎች ይህንን መፈለግ አለባቸው። በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የእግዚአብሔር ቃል የጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል እንዲህ ይላል፣ ከሁሉ አስቀድማችሁ የእግዚአብሔርን መንግሥትና ጽድቁን ፈልጉ ይላል፣ ሌላው ነገር ይሰጣችኋል። ስለዚህ እኛ ማድረግና መፈለግ ያለብንን ለይተን ማወቅ ይጠበቅብናል። ስለዚህ የእግዚአብሔር መንግሥት፣ የዓለም መንግሥት ሁለቱም በእግዚአብሔር የተፈጠሩ ናቸው። ሁሉም በእግዚአብሔር ስለተፈጠረ፣ ስለዚህ እኛ ክርስቲያኖች የሁለቱም ዜጎች ነን። ምክንያቱም ክርስቲያን በመሆናችን በእግዚአብሔር መንግሥት ነን። ንጉሳችንንም እናከብረዋለን፣ እንዲሁም እንወደዋለን። እንዲሁም በዚች ምድር ላይ የትውልድ ሀገራችንን ዜጎች ነን። ሀገራችንን በተቻለ መጠን መርዳት፣ ፍትህ እንዲሰፍን፣ በሰላም እንድትኖር መጸለይና መስራት ይጠበቅብናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አገራችንን በሰላም እንዲጠብቅልን ወደ እሱ መቅረብ ይጠበቅብናል። በዚህን ጊዜ እውነት በጠፋበት፣ እውነት ይዞ የሚጓዝ ሰው በጠፋበት፣ ፍትህ በተጎደለበት ዘመን ላይ እንገኛለን። ግን ክርስቶስ ንጉሳችን የሆነው ለሐዋርያት የሰጠው ተስፋ አለ። እናንተ አትፍሩ፣ ምን እንመሰክራለን፣ ምን እንናገራለን ብላችሁ አትፍሩ ይሉናል። ስለዚህ ተስፋ ስላለን፣ ተስፋችን ክርስቶስ ስለሆነ እኛም እሱን መከተል መተው የለብንም። ስለዚህ በዚህን ጊዜ ይህንን በዓል ስናከብር እመቤታችን ቅድስት ድንግል ማርያም አማላጅነት ጌታችን ሕይወታችንን እንዲባርክልንና ሀገራችንን በሰላም እንዲጠብቅልን በእሷ አማላጅነት የሰማነውን ቃል እግዚአብሔር ለዘላለም በረከቱና ወራሾቹ እንዲያደርግልን እንጠይቃለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።